የኢትዮጵያ ቴሌቪዥን የስፖርት ዘገባዎች የክብር ስፖንሰር የሆነውን ህብረት ባንክ እናመሰግናለን። ወደ ቀዳሚው ዜና አልፋለሁ። የኢትዮጵያ ብሔራዊ የስፖርት ምክር ቤት አንደኛ መደበኛ ጉባኤ በሸራተን አዲስ ሆቴል ተካሂዷል። የስፖርት ምክር ቤቱ ባለሀብቶች በዘርፉ የነቃ ተሳትፎ እንዲያደርጉ ጥሪ ቀርቧል። የስፖርት ምክር ቤቱ ሰብሳቢ የሆኑት ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትሩ አቶ ደመቀ መኮንንና ሌሎች የሚመለከታቸው ከፍተኛ አመራሮች በተገኙበት ነው ስብሰባው ዛሬ ረፋዱን የተከናወነው። በመክፈቻው ዕለትም የብሔራዊ ስፖርት ምክር ቤት መስራች ቃለ ጉባኤ መርምሮ ማጽደቅ፣ መስራች ጉባኤው ያሳለፋቸውን ውሳኔዎችና የውሳኔ አቅጣጫዎች ሪፖርት እንዲሁም በቀጣይ ትኩረት ነጥቦች ላይም ተወያይቷል። በዚህ ጉዳይ ላይ ባልደረባችን በረከት አለባቸው እዚህ ስቱዲዮ ተገኝቷል። ተጨማሪ መረጃዎችን ይነግረናል። በረከት፣ እንደምን ዋልክ?
እንደምን ዋልክ ሀብትሽ?
ምን ምን ጉዳዮች ላይ ውይይት ተደረገባቸው?
በዋናነት እንግዲህ የዚህ የስፖርት ምክር ቤት ስብሰባ ባለፈው ዓመት የተሰሩ ስራዎችን በመገምገም በ2013 ሊሰሩ የሚችሉ ስራዎችን እቅድ በማስቀመጥ ነው ሰፊ ጊዜውን የወሰደው። የ10 ዓመቱ የእቅድ ዙሪያም ከሰሞኑ በሁሉም ቦታዎች ላይ ተግባራዊ እየተደረገ የሚገኘው የአገሪቱ እቅድ ዙሪያም ውይይት ተደርጓል። ባለፈው ዓመት የስፖርት ምክር ቤቱ ጅማሮን ሲያደርግ ያስቀመጣቸው አቅጣጫዎች ውስጥ ታዳጊ ፕሮጀክቶች ላይ መስራት፣ ውጤታማ ስፖርተኞችን ማፍራት፣ የብሔራዊ ስቴዲየም ግንባታዎችን ማጠናቀቅ፣ መሰረተ ልማቶችን የስፖርት መሰረተ ልማቶችን ማሟላት በሚሉት ዙሪያዎች ላይ ሰፊ ውይይት ተደርጓል። ያን ያክል ውጤታማ ባይሆንም ጥሩ አፈጻጸም እንዳለ ነው የተነሳው። በተለይም ደግሞ የኮቪድ-19 ወደ ኢትዮጵያ ከገባ በኋላ ስፖርቱ ተቋርጧል። በዚህ መካከል ችግር ይደርስበታል፣ የስፖርት ፋይናንሱ ይጎዳል ተብሎ ነበር የታሰበውና ያ እንዳይሆን በርካታ ሚሊዮን ብሮች ወጪ ተደርጎ የስፖርት ቤተሰቡ እርስ በርስ በመረዳዳት ያደረገው ድጋፍ እንደ በጎ ነገር ተነስቷል። ከዚህ ውጭ የኢትዮጵያ ፕሪሚየር ሊግ በዲኤስቲቪ እንዲታይ መደረጉ፣ የቅዱስ ጊዮርጊስ እግር ኳስ ክለብ ወደ አክሲዮን ድርሻ እንዲሻገር መደረጉ ስፖርቱ ወደ ኢንቨስትመንት እንዲገባና ገቢ እንዲያስገኝ ትልቁን ሚና ተጫውቷል ተብሎ ምስጋና የተሰጣቸው ጉዳዮች ናቸው። ከዚህ በተጨማሪ በ2013 ምን ሊደረግ ይገባል የሚለው ተነስቷል። ባለሀብቶች ስፖርቱ ላይ ተሳትፎ እንዲያደርጉ በስፋት ተጠይቋል። ከ1,000 በላይ ባለሀብቶች እንዲሳተፉ ጥረት እናደርጋለን የሚል እቅድ ነው የወጣው። እስካሁን ብዙም ነው የስፖርት ላይ ኢንቨስት የማድረጉ ጉዳይ ተግባራዊ ሊሆን ይችላል ተብሏል። ክለቦችን privatize ማድረግ፣ ከዚህ በተጨማሪ ደግሞ የተጀመሩ የስፖርት መሰረተ ልማቶችን ማጠናቀቅ፣ ብሔራዊ ስቴዲየሞቻችን አሁን እየተጠናቀቁ አይደለም እና በቀጣይ ኢትዮጵያ የብሔራዊ ቡድን ጨዋታዎችን ለማድረግ ባህር ዳር ብቻ ነው ፈቃድ ያገኘው። እሱ ትንሽ ችግር ካጋጠመው ወደ ጎረቤት ሀገር መሄድ ሊፈጠር ይችላል እና ይህን ነገር በይበልጥ ማጠናቀቅ ይገባል ተብሏል።
አሁን እስካሁን ባለው ሁኔታ
ክልሎች፣ ከተማ አስተዳደሮችና እንደዚሁም ደግሞ የስፖርት ፌዴሬሽን አመራሮች ተገኝተው ጥያቄዎችን አንስተው ነበረ። የስቴዲየሞች ግንባታ እንዲጠናቀቅ፣ ፌዴሬሽኖች እንዲጠናከሩ መንግስት ሰፊ ድጋፍ ሊያደርግልን ይገባል የሚል ሀሳብን አንስተዋል። ከዚህ በተጨማሪ አዲስ አበባ ከተማ አስተዳደር ምክትል ከንቲባ አዳነች አቤቤ ነበሩ። እሳቸው ሜዳዎችን ፈቃድ መስጠት ወይም ደግሞ የይዞታ ማረጋገጫ መስጠት ላይ ትኩረት ተሰጥቶ እንዲሰራ ጥያቄ ተጠይቀዋል። እሳቸውም ተግባራዊ እናደርጋለን ብለዋል። የጤና ሚኒስትሯ ዶክተር ሊያ ታደሰ ነበሩ። እሳቸውም እንግዲህ አቶ ደመቀ እንዳሉት በኮቪድ ውስጥ ሆኖ ነው የ2013 ስፖርታዊ ሁነቶች የሚከናወኑት እና ይህን ለማከናወን ፕሮቶኮሉ በተጠበቀበት መልኩ የጤና ሚኒስቴር እገዛ እያደረገ ሁኔታዎች ተመቻችተው ስራዎች ይሰራሉ የሚል ሀሳብ አንስተዋል። የዚህ የምክር ቤቱ ሰብሳቢ እንደዚሁም ደግሞ የፌዴራል የውጭ ጉዳይ ሚኒስትርና ምክትል ጠቅላይ ሚኒስትር ደመቀ መኮንን ማጠቃለያ ሀሳብ አንስተዋል። ስፖርቱ የሚመጥነውን ያክል ለኢትዮጵያ ሕዝብ በሚመጥነው ያክል ስኬታማ እንዲሆን በጣም መሰራት ይጠበቅበታል።
መልካም፣
የ2020 የቶኪዮ ኦሎምፒክ በ2021 የሚደረገው ማለት ነው ለኢትዮጵያ በጣም ብዙ ትርጉም ያለው ነው። አበበ ቢቂላ ያሸነፈበት ቦታ ነው። ስለዚህ ለሁሉም ኢትዮጵያውያን በደንብ ይበልጥ መታሰቢያ እንዲሆን ትልቅ ውጤት ይጠበቃል። ለዚህም ቅድመ ዝግጅት ስራዎቹ መሰራታቸው በጣም አሪፍ ነገር ነው የሚል ሀሳብ ተነስቷል። ብዙ ናቸው ጉዳዮቹ። በማታ ዜና እመለስበታለሁ።
በማታ ዜና ትመለስበታለህ። ባልደረባዬ በረከት አለባቸው ስለ መረጃዎቹ አመሰግናለሁ።
አመሰግናለሁ።
አመሰግናለሁ። ወደ ቀጣዩ ዜና አልፋለሁ። በኢትዮጵያ ፕሪምየር ሊግ አራተኛ ሳምንት ድሬዳዋ ከነማ የውድድር ዓመቱን የመጀመሪያ ድል አስመዘገበ። ዛሬ ረፋድ 4 ሰዓት ላይ ከጅማ አባ ጅፋር ጋር ጨዋታውን ያደረገው ድሬዳዋ 2-0 በሆነ ውጤት ነው ያሸነፈው። አስቻለው ግርማና ጁኒያስ ናንጅቦ የግቦቹ ባለቤቶች ናቸው። ከሰዓት ፕሪምየር ሊጉ ሲቀጥል ፋሲል ከነማ ከወላይታ ዲቻ ጋር ጨዋታውን ያደርጋል። የወልቂጤ ከነማ እግር ኳስ ክለብ ከጅማ አባጅፋር ጋር ባደረግኩት የሊጉ ጨዋታ ያስያዝኩት የተጫዋቾች ተገቢነት ክስ ተገቢ ምላሽ ካልተሰጠው ወደ ዓለም አቀፉ ስፖርት ገላጋይ ፍርድ ቤት አመራለሁ አለ። ክለቡ እንዳስታወቀው ተጋጣሚያችን ጅማ አባጅፋር ለተጫዋቾች ደሞዝ ባለመክፈሉ ምክንያት በፊፋ የተጫዋቾች ዝውውር ላይ እንዳይሳተፍ እገዳ ተጥሎበት የነበረና የዝውውር መስኮቱ እስከተዘጋበት ታህሳስ 5 2013 ድረስም ለተጫዋቾች ደሞዝ ባለመክፈሉ አግባብ ባልሆነ መንገድ የፈረሙ ተጫዋቾች በነበረን ጨዋታ እንዲሰለፉ ተደርጓል ብሏል። በመሆኑም በተጫዋቾች ተገቢነት ባቀረብነው ክስ መሰረት ጉዳዩ ተጣርቶ ከጨዋታው ሙሉ 3 ነጥብና 3 ጎል ሊሰጠኝ ይገባል ሲል ቅሬታውን በድጋሚ አቅርቧል። በዚህ ጉዳይ ላይ የኢትዮጵያ ፕሪምየር ሊግ አወዳዳሪ አብይ ኮሚቴ ዋና ጸሐፊ የሆኑት አቶ ጋሻው ነጋ ለኢቢሲ እንደገለጹት ለጊዜው እኛ የዲሲፕሊን ኮሚቴ ስለሌለን ውሳኔ የሚሰጠው የኢትዮጵያ እግር ኳስ ፌዴሬሽን ነው ብለዋል።